ከአዲስ አበባ ጋር በተያያዘ አዲስ የቁጥጥር ስራ መጀመሩን ሰምተናል። የመርካቶ የመልሶ ማልማትን በተመለከተም አዲስ መረጃ ይፋ ተደርጓል። በሌላ በኩል ደግሞ በአዲስ አበባ በ3 ወራት ውስጥ ብቻ 1358 ህገወጥ ግንባታዎች ላይ እርምጃ መወሰዱን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በአዲስ አበባ በ3 ወራት ውስጥ 1358 ህገወጥ ግንባታዎች ላይ እርምጃ መወሰዱን ሰምተናል። በመዲናዋ የሚከሰቱ የደንብ መተላለፎችን በ61% መቀነስ መቻሉን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን አስታውቋል። በሩብ ዓመት ውስጥም 1358 ህገወጥ ግንባታዎች ላይ እርምጃ መውሰዱን ጠቁሟል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንደገለጹት ከሆነ በተያዘው ዓመት 3 ወራት ውስጥ የደንብ ጥሰትን ለመከላከልና ለመቆጣጠር በተሰራ ስራ በከተማዋ የሚታዩ የደንብ ጥሰቶችን 61% መቀነስ ተችሏል። ባለስልጣኑ ወንጀልና ደንብ መተላለፍ ከመፈጸማቸው በፊት የስልጠናና የግንዛቤ ማስጨበጫ ስራ በስፋት በመስራት የተሻለ ለውጥ የመጣበት መሆኑንም አንስተዋል። በተያዘው ዓመት የመጀመሪያ ሩብ ዓመት የባለስልጣኑ የስልጠናና ግንዛቤ የማስጨበጥ አቅም ማደጉንም ገልጸዋል። ባለስልጣኑ የተሰጠውን ኃላፊነት ለመወጣት በ2017 በጀት ዓመት የመጀመሪያ ሩብ ዓመት የደንብ መተላለፍና ተያያዥ ህገወጥ ተግባራትን የመከታተልና የመቆጣጠር ብሎም እርምጃ የመውሰድ ስራ ላይ በትኩረት መስራቱንም ጠቅሰዋል። በዚህም መሰረት 1358 ህገወጥ ግንባታ፣ 14300 በላይ ህገወጥ ንግድ፣ 2722 ህገወጥ ደረቅ ቆሻሻና ፍሳሽ አያያዝ እንዲሁም ደግሞ 3156 ህገወጥ መንገድ አጠቃቀም ላይ እርምጃ መወሰዱ ታውቋል። እንዲሁም ደግሞ 2000 የሚጠጉ አዋኪ ድርጊቶችና 40,425 ህገወጥ ማስታወቂያ ላይ እርምጃ የተወሰደ መሆኑን አንስተው ለ6459 ካሬ ሜትር ጥበቃ የተደረገ መሆኑን አብራርተዋል። በሩብ ዓመቱ የተደረገ የመሬት ወረራ አለመኖሩንም ገልጸዋል። በመሆኑም በበጀት ዓመቱ በ3 ወራት ውስጥ ብቻ ከተለያዩ የደንብ መተላለፍ ቅጣቶችን ጨምሮ 42 ሚሊዮን 410 ሺህ ብር በላይ ገቢ ማስገባት መቻሉን ገልጸው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ34 ሚሊዮን ብር ጭማሪ የታየበት መሆኑን አስታውቀዋል። በሌላ በኩል ደግሞ ከአዲስ አበባ ጋር በተያያዘ አዲስ የቁጥጥር ስራ መጀመሩን ሰምተናል። በዚህም የመርካቶ የመልሶ ማልማትን በተመለከተ አዲስ መረጃ ይፋ ተደርጓል። መርካቶ ሸማተራ በእሳት አደጋ ሱቅ ለተቃጠለባቸው ነጋዴዎች የ20 ሚሊዮን ብር ድጋፍም ተደርጓል። የአዲስ አበባ ከተማ አስተዳደር መርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቅ ለተቃጠለባቸው ነጋዴዎች በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ አድርጓል። በድጋፍ መርሃ ግብሩ ላይ የተገኙት ከንቲባ አዳነች አቤቤ አካባቢው ደረጃውን በጠበቀ መልኩ መልሶ እስኪገነባ ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ የ20 ሚሊዮን ብር ድጋፍ መደረጉን አስታውቀዋል። ከዚህ በተጨማሪም የአይነትና የቴክኒክ ድጋፎችን እናደርጋለን ሲሉ ቃል ገብተዋል። በአካባቢው ያለውን ጥግግትና መጨናነቅ በዘላቂነት በመቅረፍ የተሽከርካሪ መንገድን በማካተት እንዲሁም ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ እንደሚያደርግ ከንቲባ አዳነች ጨምረው ገልጸዋል። በአካባቢው በተደጋጋሚ የእሳት አደጋ እያጋጠመ በመሆኑ መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት እንደነበራቸው ነጋዴዎቹ መናገራቸውን መዘገባችን ይታወሳል። የአዲስ አበባ ከተማ የእሳትና አደጋ ስራ አመራር ኮሚሽን አካባቢውን ለአደጋ ተጋላጭ በሚል አስቀድሞ መለየቱን የተናገሩት የሕዝብ ግንኙነት ኃላፊው አቶ ንጋቱ ማሞ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ መቅረቡን አስረድተዋል። ምክረ ሀሳቡ ቦታው እንደ አዲስ በመልሶ ማልማት ወይም የአደጋ ደህንነት መስፈርትን ባሟላ ደረጃውን በጠበቀ መንገድ መገንባት ይኖርበታል የሚል መሆኑን ጠቁመዋል። ምክረ ሀሳቡን ተቀብሎ በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉ መረጃው አለን። ጉዳዩ በሂደት ላይ ነው ያለው። ጉዳዩ ታምኖበታል። ምናልባትም በዚህ ዓመት ሊጀመር ይችላል ብዬ አስባለሁ ሲሉ አቶ ንጋቱ መናገራቸው ይታወሳል። ከዚህ በኋላ ነው እንግዲህ ከንቲባ አዳነች አቤቤ አካባቢው ደረጃውን በጠበቀ መልኩ መልሶ እስኪገነባ ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ በማለት 20 ሚሊዮን ብር ድጋፍ ያደረጉት። በዚህም በአካባቢው ያለውን ጥግግትና መጨናነቅ በዘላቂነት በመቅረፍ የተሽከርካሪ መንገድን በማካተት እንዲሁም ደግሞ ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ እንደሚያደርግ ከንቲባ አዳነች የተናገሩት። በሌላ በኩል ደግሞ ከመብራት ቆጣሪ ጋር በተያያዘ አዲስ መረጃ አግኝተናል። ይህም ዝቅተኛ የኃይል ተጠቃሚ በሆኑና ለቤት ውስጥ አገልግሎት የሚውሉ እንዲሁም ደግሞ በአነስተኛ ኢንዱስትሪዎች አገልግሎት ላይ በሚውሉ ቆጣሪዎች ላይ ተግባራዊ እንደሚደረግ አውቀናል። በዚህም መሰረት የቅድመ ክፍያ ወይም prepaid ቆጣሪዎች ቅያሪ ሊደረግ መሆኑን የሰማነው። የኢትዮጵያ ኤሌክትሪክ አገልግሎት በያዝነው ዓመት ከጥር ወር ጀምሮ automated የሆኑ የቅድመ ክፍያ ወይም prepaid ቆጣሪዎች ቅያሪ እንደሚያደርግ ገልጿል። አዲሶቹ ቆጣሪዎች ከዚህ ቀደም አገልግሎት ላይ ሲውሉ የነበሩ በካርድ የሚሰሩ የቅድመ ክፍያ ቆጣሪዎችን የሚያስቀር ነው ተብሏል። በዚህም ደንበኞች በስልካቸው በኦንላይን፣ በቴሌብር ወይም በ mobile banking በሚፈጽሙት የኤሌክትሪክ ግዢ የአገልግሎቱ ተጠቃሚ እንዲሆኑ የሚያስችላቸው እንደሆነ ነው የተገለጸው። ቆጣሪዎቹን የመቀየር ፕሮጀክት የሚካሄደው ዝቅተኛ የኃይል ተጠቃሚ በሆኑና ለቤት ውስጥ አገልግሎት የሚውሉ የ single phase ቆጣሪዎች ላይና በአነስተኛ ኢንዱስትሪዎች አገልግሎት ላይ በሚውሉ የ three phase ቆጣሪዎች ላይ መሆኑን የፕሮጀክቱ ኃላፊ አቶ ዘሪሁን አበበ ተናግረዋል። በ single phase ቆጣሪዎች ቅየራ የመጀመሪያ ዙር ትግበራ 10 ሺህ፣ በሁለተኛ ዙር ትግበራ ደግሞ 15 ሺህ፣ በአጠቃላይ 25 ሺህ ቆጣሪዎች ላይ ቅያሪ ይከናወናል ተብሏል። የሙከራ ትግበራው ባልደራስ አካባቢ በ100 ቆጣሪዎች ላይ መሞከሩን የገለጹት አቶ ዘሪሁን ውጤታማ ሆኖ በመገኘቱም ወደ ሙሉ ትግበራ ለመግባትም በዝግጅት ላይ ነን ብለዋል። የ single phase ቆጣሪ ቅያሪው በተመረጡ አካባቢዎች ላይ ተግባራዊ የሚደረግ ሲሆን ቀጣይነት ይኖረዋል ተብሏል። በፕሮጀክቱ 125 ሺህ ለሚሆኑ የ three phase ቆጣሪዎች ቅያሪ የሚከናወን ሲሆን ይህም መሬት ላይ የሚገኙትን የ three phase ቆጣሪዎችን ሙሉ በሙሉ የሚተካ ይሆናል ብለዋል። በፕሮጀክቱ 600 ሺህ ተጨማሪ ቆጣሪዎችን ወደ ሀገር ውስጥ ለማስገባት በእቅድ መያዙንም ኃላፊው ተናግረዋል። ከጥር ወር ጀምሮ ተግባራዊ እንደሚሆን የሚጠበቀው የቆጣሪ ቅየራው አስፈላጊ የሆኑ ዕቃዎችን ወደ ሀገር ውስጥ የማስገባት፣ የኔትወርክና የመገናኛ ገመዶችን የመዘርጋትና database የመትከል ስራዎች እየተጠናቀቁ ነው ብለዋል። እንደ አቶ ዘሪሁን ከሆነ የቆጣሪ ቅየራው የሚከናወነው ሙሉ በሙሉ በነፃ መሆኑን አጽንኦት የሰጡ ሲሆን በቅየራው ሂደት ላይ ገንዘብ የሚጠይቁ ሰራተኞች ቢኖሩ ጥቆማ እንዲያደርጉ አሳስበዋል። በተጨማሪም ከሚያዝያ 2015 ዓ.ም ጀምሮ በሁለት ዙር ተጀምሮ የነበረው ከፍተኛ ኃይል ተጠቃሚ ወይም የኃይል ፍጆታቸው ከ25 ኪሎዋት በላይ በሚጠቀሙ የማህበረሰብ ክፍሎች ላይ የሚገኙ ቆጣሪዎችን በዲጂታል ቆጣሪዎች የመቀየር ሂደት መጠናቀቁ ተገልጿል። በመጀመሪያው ዙር ትግበራ 5000፣ በሁለተኛው ዙር ትግበራ ደግሞ 39,000 ቆጣሪዎችን digitalize ማድረግ መቻሉን ተናግረዋል። ይህ ዲጂታል ቆጣሪ የቅያሪ ሂደቱ በመጠናቀቁ ከአሁን በኋላ አዳዲስ ደንበኞች በሚያቀርቡት ጥያቄ መሰረት ብቻ ቅያሪ የሚደረግ ይሆናል ተብሏል። ዲጂታል ቆጣሪው በየቤቱ በሰው አማካኝነት የሚከናወኑ ቆጠራዎችን የሚያስቀር ሲሆን በተጨማሪም ደንበኞች የኃይል ፍጆታቸውን ለማወቅ ያስችላቸዋል የተባለ ሲሆን ይህንን የሚያሳውቅ application በመጠናቀቅ ላይ ይገኛል ተብሏል። ዲጂታል ቆጣሪው ኃይል በሚቋረጥበት ጊዜ የሚጠቁሙ ጠቋሚዎች ያሉት ሲሆን አዲስ ደንበኞች ሲጠይቁ ለማቅረብ እንዲቻል ተጨማሪ 7000 ዲጂታል ቆጣሪዎችን ለማስገባት በእቅድ መያዙንም አቶ ዘሪሁን አበበ ተናግረዋል። በሌላ በኩል ደግሞ ከቀረጥ ነፃ በብዛት በሚገቡ የአርማታ ብረቶች ምክንያት ኢንዱስትሪዎች ሊዘጉ መሆኑን አውቀናል። ከቀረጥ ነፃ በብዛት በሚገቡ የአርማታ ብረቶች ምክንያት የሀገር ውስጥ ኢንዱስትሪዎች ስጋት ውስጥ መውደቃቸውን የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር አስታውቋል። የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ ሰለሞን ሙሉጌታ እንዳሉት ከዚህ ቀደም ዘርፉ ከቀረጥ ነፃ በሚገቡ ምርቶች ምክንያት ፈተና ገጥሞት ነበር።
አሁን እንደ አዲስ በሀገር ውስጥ መመረት የሚችሉ ብረቶች ከውጭ እየገቡ በመሆናቸው ኢንዱስትሪዎቹ ቅሬታ እያቀረቡ ነው ብለዋል። ወደ ሀገር ውስጥ እንዲገባ የተፈቀደው 100,000 ቶን አርማታ ብረት እንደሆነና የሀገር ውስጥ ኢንዱስትሪዎች የማምረት አቅም እንዳላቸው ለጠቅላይ ሚኒስትር አብይ አህመድ ማስታወቃቸውን አቶ ሰለሞን አስረድተዋል። ይህ በሆነበት ሁኔታ ግን ከቀረጥ ነፃ እንዲገባ መፈቀዱ ግራ እንደሚያጋባ ተናግረዋል። ችግሩ በዘላቂነት እንዲፈታ በአፋጣኝ ምላሽ ለማግኘት ለገንዘብ ሚኒስቴር፣ ለኢንዱስትሪ ሚኒስቴርና ለሚመለከታቸው ባለድርሻ አካላት ማህበሩ ደብዳቤ መጻፉን ዋና ስራ አስኪያጁ አስረድተዋል። የሀገር ውስጥ ኢንዱስትሪዎች አቅም ተፈጥሮላቸው እንዲያመርቱ ማድረግ ሲገባ ያለቀለት ጥሬ ምርት እንዲገባ ሲፈቀድ በትልቅ ካፒታል ኢንቨስት ያደረጉ ኢንዱስትሪዎች ስጋት ውስጥ ይወድቃሉ ሲሉ አክለዋል። በአሁኑ ወቅት በዘርፉ ከሚነሱ ችግሮች ውስጥ ያለቀለት የአርማታ ብረት ከቀረጥ ነፃ እየገባ መሆኑ አምራቹ ብቻ ሳይሆን በአጠቃላይ በሀገራዊ ኢኮኖሚው ላይ ችግር እንዳያመጣ ስጋት ስለፈጠረ ጉዳዩን ለሚመለከታቸው ባለድርሻ አካላት መቅረቡን አስረድተዋል። ከቀረጥ ነፃ የአርማታ ብረቶች መግባታቸው ከቀጠለ መሰረታዊ የብረት ኢንዱስትሪዎች በሀገር ውስጥ አምርተው የሚሸጡበት እድል እንደማይኖራቸው ተናግረዋል። ያለቀለት ምርት መግባቱ ኢንዱስትሪዎቹ ስራ እንዲፈቱ እንደሚያደርግ፣ ካላመረቱ ደግሞ ከፍተኛ የስራ ዕድል የሚያሳጣ ሁኔታ ሊፈጠር እንደሚችል ገልጸዋል። ይህ በእንዲህ እንዳለ በሀገር ደረጃ በተደረገው የኢኮኖሚ ሪፎርም ከሚመለከታቸው የመንግስት ከፍተኛ አመራሮች ጋር ውይይት ማድረጋቸውንና በጠቅላይ ሚኒስትር አብይ የሚመራ የማኑፋክቸሪንግ ኢንዱስትሪ ካውንስል ስራ መጀመሩን አቶ ሰለሞን ጨምረው አስታውቀዋል። ሪፎርሙ በተለይም በውጭ ምንዛሪ እጦትና በጥቁር ገበያ ተጽዕኖ አደጋ ውስጥ ገብተው የነበሩትን የብረት ኢንዱስትሪዎችን ያነቃቃ መሆኑን፣ መንግስት ያስጀመረው ካውንስል በዘርፉ የሚታዩ ችግሮችን ይቀርፋል የሚል ተስፋ እንዳለም አክለው ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።